ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ።
ዳሰሳ።
ጀግኖች ተደራጅተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ።
ዳሰሳ። አድማጮቻችን፣ ይህ ሳምንታዊው የዳሰሳ ፕሮግራማችን ነው። በዚህ ሳምንታዊ የዳሰሳ ፕሮግራማችን ወቅታዊ ጉዳዮችን በሚመለከቱ የሚወጡ መጣጥፎችን ከፌስቡክ ድረገጾች፣ ከመጽሔትና ከጋዜጦች የምናገኛቸውን ለእናንተው ለአድማጮቻችን በውይይት መልክ የምናቀርብበት ክፍለ ጊዜያችን ነው። የዳሰሳ ተወያይ ባልደረባዬ አጠገብ ይገኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ለዛሬ የዳሰሳ ፕሮግራማችን ይሆናል ብለን ያዝነው አንኳር ጉዳይ ዛሬ በዛሬው ዕለት ማለዳ የኢትዮጵያ የሕዝብ ተወካዮች ምክር ቤት ተሰብስቦ አዲሱ ጠቅላይ ሚኒስትር አብይ አህመድ ካቢኔውን አጽድቋል። በዚህ የካቢኔ ሹምሽር ላይ የኢትዮጵያ ሕዝብ እንደ ከዚህ ቀደሙ አይደለም በማለት ለውጥ ጠብቋል። የአብይ አህመድ ስልጣን፣ ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነቱ ስልጣን ሲሄድ ህዝቡ ከፍተኛ የሆነ ለውጥ ጠብቋል። የወያኔ የማነቆ ስርዓት ያከተመ መስሎታል። ወያኔ ታግዬ ሞቼ ደሜን አፍስሼ ተራራና ቁልቁለት ወጥቼ ወርጄ ያገኘሁትን ስልጣን እያለ በየዓመቱ የሚፎክርበትን የግንቦት 20 ማዕረጉን ለኢትዮጵያ ሕዝብ አውልቆ የሰጠ መስሎታል። ስለዚህ ሙሉ ለሙሉ የኢትዮጵያ ሕዝብ የስርዓት የባለስልጣን ሽግሽግ ሳይሆን የስርዓት ለውጥ የተደረገ መስሎት ጠብቋል። በወቅቱ እነ አብይ አህመድም የስልጣን ሽግግር ሳይሆን የስልጣን ሽግሽግ ሳይሆን ሰላማዊ የስልጣን ሽግግር ብለውታል። ብዙ መስዋዕትነት ያስከፈለ ከብዙ ውጣ ውረድ በኋላ በህዝብ ትግል የተገኘ የስልጣን ሽግግር ብለውታል። እንግዲህ ፖለቲከኞች፣ የፖለቲካ ተንታኞች፣ ተቃዋሚ ፓርቲ አባላቶች ነን የሚሉ የተቃዋሚ ፓርቲ ባልደረቦች እንደዚሁም የተለያዩ ሲቪክ ማህበራቶች ካሉ ይህንን ነገር በምን እንደሚፈስሩት አናውቅም። የስርዓት ለውጥና የስልጣን ሽግሽግ የተለያዩ ናቸው። መስዋዕትነት የሚያስከፍለው የስርዓት ለውጥ ነው። በህዝብ ትግል የሚገኘው የስርዓት ለውጥ ነው። ነጻነትና ዲሞክራሲ የሚገኘው በህዝብ ትግል ነው። በግለሰቦች ወይም በድርጅቶች ትግል አይደለም። በዛ ጉዳይ ላይ ህብረተሰቡ ማመን አለበት። ያንን መቀበል አለበት። ለዛ ትግል ማድረግ አለበት። ወደ ዲሞክራሲ ስርዓት ለመሸጋገር ነው የምንሄደው ከተባለ ቀድሞ ከዲሞክራሲ ስርዓት በፊት እንዳንሻገር ድልድዩ ላይ የቆመ አምባገነን ጋሬጣ አለ ማለት ነው። ያንን አምባገነን ጋሬጣ ድርጅቶች ዝም ብለው መሻገር አይችሉም፣ ይጨፈለቃሉ። ህዝብ አብሮ ያንን ትግል ማካሄድ አለበት። ያንን ድልድይ ማጽዳት አለበት። ስለዚህ በህዝብ ትግል ነው የተባለው። ይህ የመጣው ውጤት ኦሮሚያ በሚገኙ የኦሮሚያ ወጣቶች ነው የተባለው። በቄሮ በግልጽ እነ ለማ መገርሳ ተናግረዋል። በግልጽ ቄሮ የሚባለውን ምንነቱን የማያውቀው ደመቀ መኮንንም ተናግረዋል። ስለዚህ ይህ የስልጣን ሽግግር በሰላማዊ መንገድ ያለምንም ደም መፋሰስ ወይም ደግሞ ያለምንም ተኩስ በሰላማዊ መንገድ በጠመንጃ አፈሙዝ የሚደረግ የስልጣን ሽግግር።